በዘንድሮው የአረንጓዴ አሻራ መርሃ ግብር 40% የሚሆነው ችግኝ በታላቁ ህዳሴ ተፋሰስ አካባቢ የሚተከል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ ዛሬ በድሬዳዋ አሊ ቢራ ፓርክ የአረንጓዴ አሻራ መርሃ ግብር አከናውነዋል። ምክትል ጠቅላይ ሚኒስትሩ አክለውም የዘንድሮው የአረንጓዴ አሻራ መርሃ ግብር ለየት የሚያደርገው ከተያዘው የ7.5 ቢሊዮን ችግኝ 40% የሚሆነው በታላቁ ህዳሴ ተፋሰስ አካባቢ የሚተከል በመሆኑ ነው ብለዋል። ይህም የአባይ ወንዝና የታላቁ ህዳሴ ግድብን ከፍ ባለ አቅም ለማስጠበቅ ጉልህ ፋይዳ እንዳለው በመግለጽ እስካሁንም ከ5 ቢሊዮን ችግኝ በላይ መተከሉን ገልጸዋል።
በዚህ ዓመት የአረንጓዴ አሻራ ለየት የሚያደርገው 40% የሚሆኑት የሚተከሉት 2.7 ቢሊዮን አካባቢ ችግኞች ማለት ነው በታላቁ ህዳሴ ግድብ የአባይ ተፋሰስ አካባቢ መሆኑ ታላቁ የህዳሴ ግድባችንን ለመጠበቅ የሚያስችል ትልቅ ስራ የምንሰራበት ዓመት ይሆናል ተብሎ ይጠበቃል። ዛሬ ድሬዳዋ እንግዲህ ሁላችሁም እንደምታውቁት የስምጥ ሸለቆ በጣም ዝናብ አጠር እና ሞቃት የሆነ አካባቢ ነው። እነዚህ አካባቢዎች ላይ ዛፎችን መትከል ለሀገራችን እንዲሁም ደግሞ ለአህጉራችን አፍሪካ በጣም ትልቅ ሰናይ ተግባር በመሆኑ በዛሬው ዕለት በእንደዚህ አይነት መርሃ ግብር በመገናኘታችን እጅግ በጣም ደስ ብሎኛል።